ኑ የፈረሰውን የትውልድ ማፍሪያ ተቋም መልሰን እንገንባ በሚል መርህ የትምህርት ሚኒስቴርና ኢትዮ ቴሌኮም የገቢ ማሰባሰቢያ ስምምነትን ተፈራረሙ። የስምምነት ፊርማውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ፈርመዋል። የገቢ ማሰባሰቢያው ሙሉ ለሙሉ የወደሙ 1090 ትምህርት ቤቶች፣ ሶስት ዩኒቨርሲቲዎችና ሶስት ኮሌጆችን መልሶ ለመገንባት የሚውል መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል።
ማህበረሰቡ የሚችለውን አቅሙ የፈቀደለትን እንዲረዳ በቴሌ ብር same thing ምንም ሳንከፍል በዛም ተጠቅመን በተቻለ መጠን ወደ 1090 ትምህርት ቤቶች ናቸው totally የወደሙት እና ሶስት ዩኒቨርሲቲዎች and የትምህርት ኮሌጆች ደግሞ ሌላ እንደዚሁ ሶስት በእነኚህ ክልሎች ፈርሰዋል። እነኚህን መልሰን መጠገን አለብን። እንዳልነው ይሄ ሙሉ ለሙሉ ያልፈረሱና ጥገና የሚያስፈልጉ፣ መለስተኛ ጥገና የሚያስፈልጉ ወደ 3300 ትምህርት ቤቶች ናቸው። እነሱን ከክልል ቢሮዎች ጋር ተነጋግረን እዛው በክልሉ capacity እንዲሰሩ ነው የተግባባነው። እነኝን ግን በአዲስ መልክ የሚሰሩትን ትምህርት ቤቶች በትምህርት ሚኒስቴር በኩል ስራው እንዲሰራ የጋራ ስምምነት ስላለን ለዛ ነው።
በዚህ መሰረት ድጋፍ ማድረግ ለሚፈልጉ አካላት ኢትዮ ቴሌኮም ባዘጋጃቸው የክፍያ አይነቶች በመጠቀም ድጋፍ ማድረግ ይቻላል ተብሏል።
አቅማችን በፈቀደው በአጭር መልእክት፣ በቴሌብር ደግሞ በቅርቡ እንግዲህ የገንዘብ ዝውውርን ለማሳለጥ የዘረጋነው system ኣችን በጣም ጥሩ የሚባል፣ በቀላሉ የፈለጋችሁትን የገንዘብ መጠን ያው የብሔራዊ ባንክ ያስቀመጠልን ደንብና ሕግ ሳንጥስ በቀን እስከ 8000 በቴሌብር እርዳታ ማድረግ ወይም ገንዘብ ማስተላለፍ ትችላላችሁ። በዚህ አጋጣሚ በውጭ ላላችሁ ውድ ኢትዮጵያኖች ለእናንተ የማስተላልፈው መልእክት በቀላሉ በቴሌብር አማካኝነት እዚህ ያስቀመጥንላችሁ የሐዋላ ቁጥር አለ። የምትፈልጉትን የዶላር መጠን $1ም ሊሆን ይችላል በመላክ ቁጭታችሁን ውድመት በደረሰባቸው ተቋማት በተለይም ትውልድ የምንገነባበትን ትምህርት ቤቶችን በመገንባት መልሰን በማቋቋም እናንተም የበኩላችሁን ድርሻ የምትወጡበትን system ነው የዘረጋነው ማለት ነው። ስለዚህ በጋራ እንግዲህ ተባብረን የደረሰውን ጉዳት ባጠረ ጊዜ ከጉዳቱ እንዲያገግም ወይም ሙሉን ችግር ላንፈታ እንችላለን። ልጆቻችን፣ ተማሪዎቻችን ወደ ትምህርት ገበታቸው እንዲመለሱ ለማድረግ የሚያስችል ነው ማለት ነው።
የወደሙ የትምህርት ተቋማትን መልሶ ለመገንባት የገንዘብ ድጋፍ ለማድረግ በኢትዮጵያ ንግድ ባንክ የሂሳብ ቁጥር 1044 87 00 945 የተከፈተ ሲሆን የአጭር የጽሁፍ መልእክትን ጨምሮ ሌሎችም የድጋፍ ማድረጊያ ዘዴዎችም ይፋ ሆነዋል።
በገንዘብ ብቻ ሳይሆን በአይነትም መርዳት እንዲቻል ትምህርት ሚኒስቴር ውስጥ እዚህ መስሪያ ቤት ውስጥ ቦታ አዘጋጅተናል። ማንኛውም ሰው ለትምህርት አገልግሎት የሚውሉ ጠመኔ ሊሆን ይችላል፣ እርሳስ ሊሆን ይችላል፣ ደብተር ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ታብሌት ሊሆን ይችላል፣ blackboard ሊሆን ይችላል፣ መቀመጫም ሊሆን ይችላል። Whatever it is ትምህርት ቤቶች ሊጠቀሙ የሚችሉባቸውን ግልጋሎቶች ለነኚህ ለፈረሱ እና በዛ ምክንያት ገና ገንብተን ላልጨረስናቸው ትምህርት ቤቶች ካሁኑ መርዳት የሚፈልግ ማንኛውም ኢትዮጵያዊ ትምህርት ሚኒስቴር መስሪያ ቤት ድረስ መጥቶ ቦታ ተዘጋጅቷል። እዛ ላይ እንዲሰጥ ነው የምንፈልገው።